አይዟችሁ እኔ ነኝ፣ አትፍሩ። ከሌሊቱም በአራተኛው ክፍል ኢየሱስ በባሕር ላይ እየተራመደ ወደ እነርሱ መጣ። ደቀ መዛሙርቱ በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ደነገጡ። ከፍርሃትም የተነሳ ጮኹ። ወዲያውም ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ፣ አትፍሩ አላቸው። ከዚህ ቃል ቀደም ብሎ ኢየሱስ የመጥምቁ ዮሐንስን ሞት ሰምቶ ብቻውን ገለል ወዳለ ቦታ በታንኳ ፈቀቅ እንዳለና ሕዝቡ ተከትለውት መምጣታቸውን እናነባለን። ሕዝቡንም አይቶ አዝኖላቸው በሽተኞችን ሲፈውስ ሲያስተምር ውሎ በመሸ ጊዜ እንጀራንና ዓሣን ባርኮ በመስጠት ሁሉም በልተው እንዲጠግቡ አደረገ። ኢየሱስ ቀኑን በዚህ ሁኔታ ካሳለፈ በኋላ መጸለይ ስለፈለገ ብቻውን ወደ ተራራ ወጣ። ደቀ መዛሙርቱንም በጀልባ ወደ ማዶ እንዲቀድሙት አደረገ። እነሱም የተሳፈሩባት ጀልባ ከምድር ርቃ በማዕበል ትንገላታ ነበር። በሌሊቱም በአራተኛው ክፍል ኢየሱስ በባሕር ላይ እየተራመደ ወደ እነርሱ መጣ። ባዩትም ጊዜ ምትሃት መስሏቸው ደነገጡ፣ ከመፍራታቸውም የተነሳ ጮኹ። ኢየሱስ ግን አይዟችሁ እኔ ነኝ፣ አትፍሩ አላቸው። ሰው ሊያደርግ የማይቻለውን በውሃ ላይ መራመድ ኢየሱስ አደረገው። ደቀ መዛሙርቱ የእግዚአብሔርን ድንቅ ሥራ ከኢየሱስ ጋር በመተባበር ሲያከናውኑ ቢውሉም እምነታቸው ገና አልጠነከረም ነበር። ኢየሱስ ቅርብ ሆኖ እያሰለጠናቸው መሆኑን ገና አልተገነዘቡም ነበር። በመሆኑም በማዕበሉ ተረበሹ። ኢየሱስ እየተራመደ ሲመጣ ምትሃት መሰላቸው፣ ተናወጡ። ኢየሱስን አላወቁትምና ማን መሆኑን ሊያሳውቃቸው ፈቀደ። እንዳይፈሩ እንዲረጋጉ አይዟችሁ እኔ ነኝ አትፍሩ አላቸው። የኢየሱስ ማንነትና ማጽናናት አረጋጋቸው። ቀን የዋሉበትን ውሎ አስታወሳቸው። ጴጥሮስን እኔም እንዳንተ በውሃ ላይ ልራመድ አስባለው። በመጨረሻም በጀልባዋ የነበሩት በእውነት የእግዚአብሔር ልጅ ነህ ብለው እንዲሰግዱለት አደረጋቸው። እኔስ በሕይወቴ ማዕበል ሲነሳ፣ በመስቀል ሕይወት ስመላለስ ኢየሱስ አይቶኝ ወደ እኔ እንደሚመጣና ራሱን እንደሚገልጽልኝ፣ እኔ ነኝ አይዞሽ አትፍሪ እንደሚለኝ አምናለሁ? ድምፁንስ እሰማዋለሁ? ወይስ በማዕበሉና ማዕበሉን በሚያስነሳው ኃይል ተረብሼ ኢየሱስን እረሳዋለሁ? ኢየሱስ ቀኑን ሙሉ እንዴት እንዳሳለፈው ማቴዎስ 14 ያስነብበኛል። በመጨረሻ ግን ለጸሎት ብቻውን መሆንን ፈለገ። ይህ የኢየሱስ ድርጊት ምን ያስተምረኛል? የጌታ ደቀ መዛሙርት እምነትስ ምን ያስታውሰኛል? ጌታ በተአምራቱ በሩህሩህነቱ ማንነቱን በየዕለቱ ያሳውቀኛል። ይህ እውቀት በፈተና ጊዜ በእርሱ እንድተማመን አድርጎኛል ወይስ እንደ ደቀ መዛሙርቱ ማን መሆኑን ሳላውቀው ቀርቻለሁ? ጸሎት። ጌታ እግዚአብሔር ሆይ፣ የኢየሱስ ደቀ መዛሙርት አንድ ልጅህን እንዲያውቁት ያንተ ልጅ መሆኑን እንዲያምኑና እንዲሰግዱለት ስላደረግ አመሰግንሃለሁ። እኔም በማዕበልና በድንግርግር ሕይወት ስመላለስ አንተን የማውቅበትን የእምነት ዓይን ስጠኝ ብዬ በምትወደው በልጅህ በኢየሱስ ክርስቶስ እለምንሃለሁ። አሜን።